ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ክርስቲያን ወገኖች፣ በዓለም ላይ ያላችሁ የሰው ዘር በሙሉ ሰላም ይሁን። ሰላም ለሁላችንም ተመኝቻለሁ። እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ የምለው ንጋቱ በጣም ያምራል። ያለንበት ሀገር ዲራ ነው። ሳውዲ አረቢያ ያላችሁ ታውቁታላችሁ ማለት ነው። በጣም ነው የሚያምረው ንጋቱ በጣም ያምራል። ወፎቹ ሲንጫጩ ምናምን ምናምን ነገር እጅግ በጣም ውብ ነው ማለት ነው። ንጋቱ እንዲህ እንዳማረ እንዲህ ደስ እንዳለ ደስ ያለ ህይወት ይስጣል ለሁላችንም ማለት ነው። መባላቱ መነቋቆሩ ይብቃንና አንተ ትብስ አንቺ ትብስ የምንባባልበትን ጊዜ ፈጣሪ ያምጣልን እላለሁኝ። እና ደግሞ አንዳንድ ልጆች በውስጥ ዜድ ምን ሆነሽ ነው ቪዲዮ ስትሰሪ ቀጥታ ወደ ገደለው ነው የምትገቢው እና ለምን ቻናልሽን እንኳን ታስተዋውቂም ብላችሁኛል። የኔ ወዶች በጣም ነው የማመሰግነው። በነገራችን ላይ እኔ ሁሉም እንደ ራሴ ነው የሚመስለኝ። ለምን እኔ like፣ share፣ subscribe ማደርጋቸው ሰዎች ለእኔ ይጠቅማሉ፣ ትምህርት ይሰጣል፣ ወይም ደግሞ እስላማዊ ከሆነ ደግሞ ግዴታም ህሊናም ስለሚፈቅደው ጥሩ ነገር ምንም ቢሆን አታልፉትም። Subscribe ራሱ እነሱ ባይመልሱላችሁ ራሱ ችግር የለውም አደርጋችኋለሁ። ለምን እኔ ስለምፈልጋቸው ማለት ነው። በዛ ምክንያት ሰው ፈልጎና ወዶ እኔ የምለቀው ነገር ካልተመቸው በግዴታ subscribe አድርጉኝ፣ like አድርጉኝ ማለቱም ስላልፈለግኩት ነው። እና ለዚሁ አጋጣሚ እስኪ ዛሬ ላያችሁ ማለት ነው። እስኪ like፣ subscribe፣ share አድርጉልኝ ማለት ነው። ሰምታችኋል። Comment ጻፉልኝ፣ አስተያየት እቀበላለሁኝ። ሁላችሁንም ማለት ነው። ወዳችኋለሁኝ። የምታበረታቱኝ፣ የምትጠይቁኝ፣ እንዳስተካክል ይሄን አርጊው ይሄን አርጊው የምትሉ ልጆች ወላይ ከልቤ ነው የማመሰግናችሁ ማለት ነው። አታቁኝ አላቃችሁ፣ ግን በውስጥ እየገባችሁ ይሄንን ብታደርግ የምትሉኝ ያላችሁ፣ ግን ያው የኔ ቻናል ገና ብዙ የሚስተካከል ነገር አለው፣ አላስተካከልኩትም። አሁንም busy ስለሆንኩ ነው ማለት ነው። ኢንሻአላህ ብዙ ነገር አስተካክላለሁ፣ ብዙ ነገር እጠይቃችኋለሁ፣ ብዙ ነገር ትረዱኛላችሁ በምታውቁት ማለት ነው። እንደዛ ነው እላችኋለሁ ከኔ ጋር ያለው ነገር። በነገራችን ላይ ዛሬ ያው እናንተ ጋር መጥቼ ቁጭ አልኩ እንጂ ስራ ታዝዤ ነበር ማለት ነው። እንዴ ግን ሳየው ጧቱ በጣም ያምራል። እስቲ እዚህ ቁጭ ልበል ብዬ ነው። አንዳንድ ጊዜ እንደዚህ ወይ ጧት ነው ወይ ማታ ላይ ጮሬ እንደዚህ ልትገባ ስትል ቁጭ ስትሉ የምሬን ነው የምላችሁ፣ ሳትወዱ በግዳችሁ የሆነ ወደ ራሳችሁ ወደ ውስጣችሁ መመለስ፣ ወደ ውስጣችሁ ጠለቅ ያለ ሀሳብ እንድታስቡ፣ የወደ ኋላውንም ተመልሳችሁ ወይ ወደፊቱንም ያለውን ነገር ለማሰብ በጣም ቅርብ ያደርጋችኋል ማለት ነው። እና እኔ ታዝዤ ነው የመጣሁት። ዝጋታ ኋላ የምታዩትን እንጨት የተቆለለውን አምጭና አያይዥና እዛ ላይ የፍጡር እንትን ይሰራል ተብያለሁ። እኔ ግን መስሚያ የጥጥ ነው ቁጭ ብያለሁ። ብቻ እንዳይመጡ አውርቼ እንኳን ሳልጨርስ ማለት ነው። እና ንጋቱ እንደዚህ ደስ ይላል። ያው ውስጥ ብዙ ብዙ ነገር ያስባል፣ ብዙ ብዙ ነገር ይመኛል። ብዙ ብዙ ያለፉ ነገሮችንም ደግሞ ስናይ ወደ ውስጣችን የሚያምም የሚያስደስትም ሁሉንም ነገር ያስተናግዳል ውስጥ ማለት ነው። እንደ አሚሮ እኮ የሰው ልጅ ቻይ ነገር የለም እዚች ምድር ላይ ማንችል የለም የሰው ልጆች ስንባል። ኢንሻአላህ ሁሉንም ተንግዲህም በኋላ ያለውን ቻይ አድርገን ደግሞ በሀገራችን ላይ ደግሞ የምንኖር ያድርገን ኢንሻአላህ። ሲቀጥል ደግሞ መጡ መሰለኝ። ሲቀጥል የሚገርማችሁ አጃኢብ ነው የገረመኝ ነገር። ያኔ አጃኢብ እህል አይደለም ወይ ትሉ ትችላችሁ፣ እህል ነው። ግን እዚህ ጀማአ ደግሞ የዘንድሮ አመት ተለይቶ የታየ ምንድን ነው? ተንቅልፌ ብነሳ ማለት ነው አገራችን እኮ አብሴት ልንጥል በትልቅ እንትን እናወካለን አይደል? በተለይ ቤተሰብ የሆነ ሰዎች የዛን ሰዓት እነሳለሁ በትልቅ እንትን አብኩተው ታገኘው ምን ሆናችሁ ነው ስላቸው ይሄን እንጨት አምጥተሽ አያይዙልን የብረት ቂጣ ነው የምንጋግረው አሉ። የብረት ቂጣ ምናዣ ወጣች እኮ የኢድ በማግስትኛ ቤት የብረት ቂጣ ነው ፍጡሩ ማለት ነው። ከሰመን ጋር አሉ ቅቤ ነው የሚባል ከቅቤ ጋር እሱ ነው የሚበላው ማለት ነው ዛሬ። እና የብረት ቂጣን ፈጣሪ ነጃ እንዳወጣኛንም ነጃ ያውጣን እላችኋለሁኝ። ወዳችኋለሁ፣ አከብራችኋለሁኝ። እኛ ሀገራችን የብረት ቂጣ ወይ እናቶቻችን ሳይኖሩ ወጥ ሳይኖር ወይ እንጀራ ከሌለ እንደዚህ አይነት ነገር ነበር የብረት ቂጣ ቶሎ ለችኮላ የምንጋግሬ። ከዛ ውጭ እንትን አይደለም። እዚህ ግን ገና እንጨት አያይዤ እንደኛ ሀገር ሰው ምድጃው የለ ጉልቻ የለ እንደ ከሰል አክስለው እዛ ፍሙ ላይ ነው የሚጋገረው፣ ዝም ብሎ ማለት ነው። ያለ ብረት ምጣድ እንደዚህ እንደዚህ ይደረግና ከዛ ማገላበጥ ነው አለው ላይ ነው እንግዲህ። ለመቀረጽ አይመቸኝም፣ ግን ያው እንጨቱ አልተያያዘም። እኔ እንደው ዝም መጥቼ ቁጭ ብያለሁ። ደግሞ ነጋ በጣም እሰይ። ገና መቼ ነው የተላኩ? ገና ወገግ ሲል ነበር የላኩኝ። ምን አገባኝ። ለነገሩ ቀኑ ምን ይበል፣ እኔ ተቀምጬ እሱ መንጋቱን አይተው እንግዲህ። እና ነገሮች ወደድንም ጠላንም ብንወዳቸውም በእኔ አጠገብ ሊመጣ ባልሆነ ብንወዳቸውም ባንወዳቸውም ነገሮች መሄዳቸው አይቀሩም ስላችሁ ነው። በዚች ሰዓታት ባልሞላው ሰዓት ይሄው እኔ ዝቅ ቁጭ ብዬ አንድም ሳላደርግ ወይ እሳቱን ሳላያይዝላቸው ወይ እንጨቱን ሳላግዘው ነጋላችኋለሁ። እኔ ምን አገባኝ። ይሄ በእኔ እጅ ነው እንዴ ተግዞ የሚያልቀው? በነገራችን ላይ ይሄ ወንዲ። እኔ ግን አንድ ነገር ልንገራችሁ፣ ግርም የሚለኝ እነሱ ሴቱ ነው የሆነ ነገር ሰው እንኳ ባይኖር ተጎን ያዙ ስንላቸው ኧረ አንችልም ይሉናል። እኛን ግን እንዲንይዝ ሀስበር አንና እንዲናነሳው እንዲንሰራው ነው የሚፈልጉት። ግን የሰው ልጅ ገንዘብ ብቻ ስላለ ብቻ ወደ ሌላ ብሶት መሄዱ ጥሩ አይደለም። ብቻ ፈጣሪ ይቁጠርልን ነው የምለው፣ ሌላ ለልም ማለት ነው። አቧራውም ደስ ይላል፣ አፈሩም ደስ ይላል፣ በጣም ደስ ይላል። በነገራችን ላይ አሁን ያለሁበት ቦታ ይኸውላችሁ የእኛን ሀገር ነጭ ጤፍ ይመስላል ማለት ነው። ፈጣሪ አበይ ላይ ያቦለልኩበት እንዳለ እና ወዳችኋለሁ። መልካም ቀን ተመኘሁላችሁ። እኔም ከነብረት ቂጣዬ ሰላም ዋሉ በሉኝ እና እስኪ ለብረት ቂጣ ስትሉ ማለት ነው ኢትዮጵያ ላይ አንዳንድ ጊዜ ነው የሚበላው ብያችኋለሁ። እሷ ደግሞ በኢድ ማግስት እንዲህ ንግስት ያደረጋት ፈጣሪ like እና subscribe አድርጋችሁ አሳውቁኝ ማለት ነው። ወዳችኋለሁ። Comment ላይ ጻፉልኝ። መልካም ቀን ተመኝቻለሁ። ሰላማችን ይብዛ። ለሀገራችን ሰላም፣ አንድነት፣ ፍቅር ተመኝቻለሁ። መቦጣቦጡ ቀርቶ መተሳሰባችን፣ መተዛዘናችን፣ አንተ ትብስ አንቺ ትብስ የምንባባልበት ቀን ቅርብ ያደርግልን። ወዳችኋለሁ። አሰላሙ።